ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። ባለፉት ዓመታት በግብርናው ዘርፍ የተገኙ ድሎች በቀጣይ በኢንዱስትሪው ሊደገሙ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የጋዜጠኝነት ሙያ ዓለም ዛሬ ካጋጠማት የአካባቢ ጥበቃ ቀውስ አንጻር ሚናው የጎላ በመሆኑ ተጠናክሮ ሊቀጥል ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አስታወቀ። ብክለት ይብቃ ውበት ይንቃ የአካባቢ ጥበቃ ንቅናቄ በሐረሪ ክልል ተጀምሯል። በሌላ በኩል ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። ውለው ላደሩና አዳዲስ የፖለቲካና መሰል ተቃርኖችን ለማስታረቅ ሀገራዊ ምክክር ኮሚሽኑ የሚኖረው ሚና የላቀ መሆኑን የኦዳ ቡልቱማ ዩኒቨርሲቲ ምሁራን ገለጹ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያዎቻቸው ሁሌም ዝግጁ መሆናቸውን ተናገሩ። የሚሉት ናቸው። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆያለሁ። እንዲሁም ደግሞ የተለያዩ ሪፖርተሮቻችን በቀጥታ መስመሮች ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱን ይሆናል። መለስ አምዴና ኮሰን ብርሃኑ አሉ። ወደ በኋላ የምናገኛቸው ነው የሚሆነው። ባለፉት ዓመታት በግብርናው ዘርፍ የተገኙ ድሎች በቀጣይ በኢንዱስትሪው ሊደገሙ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በኦሮሚያ ክልል ሞጆና አዳማ መካከል የሚገነባውን የገዳ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። የልዩ ዞኑ አካል የሆነውን የነፃ ንግድ ምዕራፍ ግንባታ ባስጀመሩበት ወቅት በቀጣይ እንደ ሀገር በግብርናው የታዩ ለውጦችን በኢንዱስትሪ ለመድገም በትኩረት መሰራት እንዳለበት አሳስበዋል። የሀገር ኢኮኖሚ ለማሸጋገር የክልሉ መንግስት የበኩሉን እየተወጣ ነው ያሉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው ይህ የገዳ ልዩ የኢኮኖሚ ዞን በቀጣይ ዓመታት ትልቁን ሚና ይጫወታል ብለዋል። የገዳ ልዩ የኢኮኖሚ ዞን በ124 ሺህ ሄክታር መሬት ላይ የሚያርፍና ግንባታውም አራት ምዕራፎች ያሉት ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መለሰ አምዴ ከገዳ ኢኮኖሚ ዞን በቀጥታ መስመራችን ላይ ነው የሚገኘው። ክቡራን ተመልካቾቻችን እንደምን ውለሃል መለሰ። የዚህ የገዳ ልዩ የኢኮኖሚ ዞን በኢንዱስትሪው ዘርፍ ምን አስተዋጽኦ ያበረክታል ተብሏል? ምን ተነሳ የሚለውን አድርሰን።
አመሰግናለሁ አሸናፊ። እንግዲህ በ2013 በኦሮሚያ ክልል በጨፌ ኦሮሚያ ጸድቆ በግንባታው በዚህ በሞጆና አዳማ መካከል እንዲከናወን ነው የተወሰነው ማለት ነው። በጨፌ ኦሮሚያ ተወስኖ በሕግ ማዕቀፍ ከተደነገገ በኋላ የገዳ ኢኮኖሚ ዞንን ለመገንባት የተለያዩ ቦታዎች ተመርጠው ነበር። ይሁን እንጂ በዚህ በሞጆና አዳማ መሀል የተሻለ ሆኖ በመመረጡ የገዳ ኢኮኖሚ ዞንን ለመገንባት ባለፉት ዓመታት የተለያዩ ሁኔታዎችን ሲያመቻች መቆየቱን ነው የክልሉ መንግስት ያስታወቀው። ይሄም በ24,000 ሄክታር መሬት ላይ የሚያርፍ ሲሆን የተለያዩ የኢንዱስትሪ ፓርኮችን በውስጡ ያቀፈ ነው። የተለያዩ ምርቶችን ማምረት የሚችሉ የኢንዱስትሪ ፓርኮች፣ ከዚህ ጎን ለጎን ደግሞ ነፃ የንግድ ገበያ የሚከናወንበት ስፍራና በርካታ ሌሎች አስፈላጊ ጉዳዮች በዚህ ስፍራ ላይ ይሟላሉ ማለት ነው። ይህ ማለት ደግሞ ከሀገር ውስጥ የተለያዩ ምርቶችን በማምረት ወደ ውጭ ለመላክና ከውጭ ሲገቡ የነበሩ ምርቶችን በቀጥታ እዚህ ሀገር ውስጥ አምርቶ ወደ ውጭ ጭምር ለመላክና በሀገር ውስጥ ለመተካት ያለመና በሀገሪቱ ውስጥ ትልቁን የኢኮኖሚ ድርሻ ለማበርከት አስተዋጽኦ ያደርጋል እየተባለ ነው። ይህ ልዩ የገዳ የኢኮኖሚ ዞን ማለት ነው። ይሄም ዛሬ ጠቅላይ ሚኒስትሩ በይፋ የግንባታ ስነ ስርዓቱን አስጀምረዋል ማለት ነው። ጠቅላይ ሚኒስትሩ በግንባታ ወቅትም በማስጀመር መርሃ ግብር ወቅትም የተለያዩ መልእክቶችን አስተላልፈዋል። በተለይም ባለፉት ዓመታት እንደ ሀገር የስንዴ ልማትና ግብርና ስራው ላይ አበረታች ውጤቶች ተመዝግበዋል፣ ለውጦች መጥተዋል። በተለይም ከውጭ የሚገባ ስንዴን ሙሉ ለሙሉ ማስቀረት ተችሏል። የሩዝ ምርት ላይ በርካታ ለውጦች ተገኝተዋል። በሌማት ትሩፋት እንዲሁም በአረንጓዴ አሻራ አጠቃላይ የግብርና ዘርፉ ላይ አበረታች ውጤት ተገኝቷል። ይህንንም አጠናክሮ ማስቀጠል ያስፈልጋል። ይሄን ደግሞ በኢንዱስትሪ ዘርፉ መድገም ያስፈልጋል። በተለይም በአሁኑ ወቅት የተገኘው የግብርና ውጤት ምርቶችን በቀጥታ ለኢንዱስትሪ በማሸጋገርና ለኢንዱስትሪ ግብአት እንዲሆን በማድረግ የኢኮኖሚ ዘርፉን ማነቃቃትና ወደ ተሻለ ደረጃ ማሸጋገር ያስፈልጋል። ለዚህም የሚሆኑ ሁኔታዎች በሀገር አቀፍ ደረጃ እንዲመቻቹ እየተሰራ ነው የሚገኘው። ለዚህ የሚሆነውም አስፈላጊው የግብርና ግብአት ለኢንዱስትሪ የሚሆኑ ግብአቶች በስፋት እየተመረቱ ነው የሚገኙት። ከዚህ ባሻገርም በሀገሪቱ በቂ የሰው ኃይል ለኢንዱስትሪ ዘርፉ አስተዋጽኦ ማበርከት የሚችል የሰው ኃይል አለ። ከዚህ ጎን ለጎን ደግሞ ኃይል አለ። አስፈላጊው ለኢንዱስትሪ የሚሆን የኃይል ምንጭ በስፋት ይሟላል። ከዚህ እነኚህ ነገሮች በማቀናጀት ደግሞ ከኢንዱስትሪ የሚገኘውን ግብአት በሀገር ውስጥ ፍጆታ ለመጠቀምና ወደ ውጭ በመላክ የኢንዱስትሪ ዘርፉ ማነቃቃትና አስፈላጊ የሆነውን የኢኮኖሚውን ዘርፍ ማሳደግ ያስፈልጋል ብለዋል። ለዚህ ደግሞ በኦሮሚያ ክልል በአሁኑ ወቅት እየተሰራ ያለው ስራ ጥሩ ጅማሮ መሆኑን ነው ያሰመሩበት ጠቅላይ ሚኒስትሩ። በተለይም ይሄ እንዲጠናከርና ስኬታማ እንዲሆን የክልሉ መንግስት የጀመረው ስራ አጠናክሮ ማስቀጠል ይኖርበታል ብለዋል ማለት ነው። ከዚህ ጎን ለጎን ደግሞ የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ማለት ነው በተለይም የገዳ የኢኮኖሚ ዞን በቀጣይ እዚህ አካባቢ ላይ ከፍተኛ የሆነ ልማት የሚከናወንበትና ለበርካቶች የስራ እድል የሚፈጠርበት፣ በርካታ ኢንዱስትሪ ፓርኮች ወደ ስራ የሚገቡበት፣ ቀጥተኛ የውጭ ንግድ እዚህ ቦታ ላይ የሚካሄድና በምስራቅ አፍሪካ ጥሩ ለኢንዱስትሪ ልማት ምሳሌ የሚሆንበት ስፍራ ይከናወናል። ለዚህም ደግሞ የክልሉ መንግስት አስፈላጊውን ትኩረት አድርጎ እየሰራ ነው የሚገኘው። ይህንንም ከሰራን ደግሞ ለሀገሪቱ አስፈላጊውን የኢኮኖሚ ለውጥ ማምጣት እንደሚቻል ማሳያ የሚሆንበት ስፍራ በመሆኑ በትኩረት ይሰራበታል ተብሏል። እንግዲህ የገዳ የኢኮኖሚ ዞን በአራት ምዕራፎች ግንባታው የሚጠናቀቅ ሲሆን የዛሬው የመጀመሪያው ምዕራፍ የነጻ ንግድ ቀጠና ምዕራፍ ነው። ግንባታውን ጠቅላይ ሚኒስትሩ በይፋ ያስጀምሩት ማለት ነው። ይሄም የቻይናው CCECC የሚባል ተቋራጭ ግንባታውን ለማከናወን ውል ተፈራርሟል ማለት ነው። ገና ከአሁኑ ከ21 በላይ ባለ ሀብቶች ከውጭና ከሀገር ውስጥ ያሉት ማለት ነው ከ120 ቢሊዮን ብር በላይ ካፒታል አስመዝግበው በዚህ ዘርፍ ላይ በገዳ ልዩ ኢኮኖሚ ዞን ላይ ለመሳተፍ ስምምነት አድርጓል። ይህም በቀጣይ በአጭር ቀን ውስጥ ግንባታው ተጀምሮ ወደ ስራ የሚገባ ነው የሚሆነው ማለት ነው። እዚህ ቦታ ላይ በተለይም የሞጆ ደረቅ ወደብ ቅርብ ስፍራ ነው። ከዚህ ጎን ለጎንም ደግሞ ቀጥታ የኢትዮ ጅቡቲ ባቡር የሚገናኝበት ስፍራና የአዳማ አዲስ አበባ ፈጣን መንገድም በዚህ ቦታ ላይ ተደራሽ መሆኑን ተከትሎ እንዲሁም ደግሞ ለአዲስ አበባና ለባህር በር ወይንም ደግሞ ለውጭ ለጅቡቲ መንገድ ቅርብ የሆነ ስፍራ በመሆኑ ለዚህ ስኬታማ ይሆናል ተብሎ ተስፋ የተጣለበት የገዳ ኢንዱስትሪ ዞን ሆኗል ማለት ነው።
መረጃዎቹ እናመሰግናለን። መልካም ቀን ይሁንልን። የጋዜጠኝነት ሙያም ዓለም ዛሬ ካጋጠማት የአካባቢ ጥበቃ ቀውስ አንጻር ሚናው የጎላ በመሆኑ ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ መገናኛ ብዙኃን ምክር ቤት ገለጸም። የዓለም የፕሬስ ነጻነት ቀን በአገር አቀፍ ደረጃ ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ሀሳብ እየተከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ክቡራን ተመልካቾቻችን ከእሱ ጋር መጠነኛ ቆይታ የምናደርግ ነው የሚሆነው። እንግዲህ የዓለም የፕሬስ ቀን እየተከበረ መሆኑን ቀደም ብሎ አንስተናል። ኮሰን እንደምን ውለሃል? እስኪ በኢትዮጵያ የመገናኛ ብዙኃን ስነ ምህዳር በተለይ ጋዜጠኝነትና የአካባቢ ጥበቃ በመድረኩ ያላቸው መስተሳሰር ምንድን ነው ተብሏል? እዚህ ላይ የተነሳውን ሀሳብ አድርሰን።
አሁን እንግዲህ በዓለም አቀፍ ደረጃ 32ኛው የዓለም የፕሬስ ነጻነት ቀን በኢትዮጵያ ደግሞ እየተከበረ የሚገኘው በኢትዮጵያ መገናኛ ብዙኃን ካውንስል እንዲሁም ቅድም ለመግለጽ እንደሞከርከው በኢትዮጵያ የፈረንሳይ ኤምባሲና በተባበሩት መንግስታት የሳይንስ የባህልና የትምህርት ተቋም ትብብር ነው የተዘጋጀው ይህ መድረክ። በመድረኩም እንግዲህ ዋና ርዕስ የነበረው የኢትዮጵያ አሁን እያካሄደች ያለችው የአረንጓዴ አሻራን የተመለከተ ጉዳዮች በስፋት የተቀነቀኑበት ጉዳይ ነው። የአካባቢ ጥበቃ እንዲሁም መሪ ቃሉም አንተም ለማንሳት እንደሞከርከው አሸናፊ ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ የሚል ርዕስን የያዘ ነበር። እንግዲህ ይህን አሁን በኢትዮጵያ መገናኛ ብዙኃን ደረጃ ባለው ስነ ምህዳር ስናየው ምንድን ነው የኢትዮጵያ መገናኛ ብዙኃንና የአካባቢ ጥበቃ ያላቸው ግንኙነት የሚለውን ካነሳን አይቀር ሶስት አይነት ግንኙነቶች አሉ የሚለውን የተለያዩ ጥናት አቅራቢዎች እንዲሁም ተጨባጭ ሁኔታዎችን አያይዘው ያነሱ በመድረኩ የተሳተፉ ባለሙያዎች ተናግረዋል። እንግዲህ ሶስት አይነት ችግሮች አሉ የሚለውን ነው። በመጀመሪያ ግን ከበጎ ጎኑ ስንነሳ ኢትዮጵያ ባለፉት ዓመታት እያካሄደች የነበረችው የአካባቢ ጥበቃና የአረንጓዴ አሻራ በጣም በበጎ የተመሩ እንዲሁም መገናኛ ብዙኃንም ትልቅ ተሳትፎ የነበረባቸው ናቸው የሚል ነው። እንግዲህ በአካባቢ ጥበቃ ረገድ ግን እንግዲህ መገናኛ ብዙኃን ብዙ ጊዜ የዘመቻ ስራ እንጂ አካባቢ ጥበቃን እንደ ራስ ትግል አድርጎ የመንቀሳቀስ ዘይቤዎች አይታዩም። በዚህም እንግዲህ የተለያዩ ጉዳዮች እንደ ችግር ተነስተዋል። አንደኛው የመንግስት የስራ ኃላፊዎች አፈና፣ ሁለተኛው ደግሞ ማህበረሰቡ ራሱ የሚያፍንበት መንገድ አለ። በሌላ በኩል ደግሞ ባለሀብቶችና ለዚሁ ስራ የሚንቀሳቀሱ አካላት በተለይም ከአካባቢ ጥበቃ ጋር ተያይዞና ከአረንጓዴ ልማት ጋር ተያይዞ ራሳቸውን ኃላፊነት ሕግና መመሪያ ከሚፈቅደው አግባብ ውጪ የሚንቀሳቀሱበት አግባብ አለ የሚሉት ሀሳቦች ተነስተዋል። እንግዲህ ይህ ጋዜጠኝነትን በአግባቡ ለመምራት እንዲሁም የተዛቡ መረጃዎችን በሳይንሳዊ መረጃ ለመደገፍ የሚደረገው ጥረት ጋዜጠኞች ሁሌም ሊያነግቡትና ከአካባቢ ጥበቃ ረገድ ይዘውት ሊጓዙ የሚገባ ተግባር ነው። ኢትዮጵያም ባለፉት ዓመታት እያካሄደች የነበረችውን የጋዜጠኝነት ሚና ከፍ አድርጎት ነበር። አሁንም በቀጣይ ይህን ማስቀጠል ይገባል። ነገር ግን አሁንም ሊሻሻሉ የሚገባቸው ሕጎች፣ አሰራሮችና መመሪያዎች እንዲሁም ትኩረት የሚሻቸው የፖሊሲ ጉዳዮች በተለይም ከአካባቢ ጥበቃና ከአረንጓዴ ልማት ጋር በተያያዘ ጋዜጠኞች ነቅሰው በማውጣት ፖሊሲዎች እንዲሻሻሉ፣ መመሪያዎች እንዲቀየሩ የማድረግ ኃላፊነታቸውን በአግባቡ ሊወጣ የሚገባቸው ናቸው የሚል ሀሳብ ተነስተዋል። በአጠቃላይ እንግዲህ ከአረንጓዴ ልማት ጋር ተያይዞ እንዲሁም ከአካባቢ ጥበቃ ጋር ተያይዞ ኢትዮጵያ አሁንም እያካሄደች ያለችውን የልማትና የአረንጓዴ ልማትና የአካባቢ ጥበቃ ስራ በስፋት ጋዜጠኛው ምኑ የመገናኛ ብዙኃኑ በስፋት ትኩረት ሰጥቶ እንደ አንድ አጀንዳ አድርጎ ቀን በቀን ሊመክርበት እንዲሁም አካባቢ ጥበቃ ጋር የተዛቡ አመለካከቶች ያሉ በማህበረሰቦች ውስጥ ጋዜጠኛው አጀንዳ አድርጎ ሊመራቸውና መገናኛ ብዙኃንም የዚህ አካል እንዲሆኑ ዋና ትኩረት ተሰጥቶ ሊሰራ ይገባል ተብሏል። በመድረኩ እንግዲህ ሌላው የተነሳው የዓለም የፕሬስ የነጻነት ቀን እንደመሆኑ መጠን ጋዜጠኞችና መንግስትን የተያያዘ በተለይም ደግሞ መገናኛ ብዙኃንና መንግስት ያላቸውን ግንኙነት ያያያዙ መልእክቶች ተላልፈዋል። እንግዲህ መንግስት ባለፉት ዓመታት ለመገናኛ ብዙኃን አንጻራዊ መሻሻል ያደረገውን ጥረት አሁንም በትኩረት አድርጎ ሊቀጥል ይገባል። አሁንም መገናኛ ብዙኃን በተገቢው መንገድ እየሰሩ አይደለም። ይህ ደግሞ የመንግስት ጫና አለበት። መንግስት ይህ ለጋዜጠኞች ነጻነት፣ ለህግ ከለላ ትኩረት ሰጥቶ ሊሰጥ ይገባል የሚሉ በርካታ ድምጾችም ተሰምተዋል። እንግዲህ በአጠቃላይ ደረጃ የዓለም የፕሬስ ነጻነትን ቀን ስናከብር ሙያዊ ጋዜጠኝነት ኃላፊነትና ነጻነትን በአግባቡ መጠቀም አንደኛው የሙያው ህግ ነውና መንግስት ለጋዜጠኞች ህግ ከለላ ከመስጠት ባለፈ ጋዜጠኞችም ኃላፊነትንና ነጻነትን በአግባቡ balance በማድረግ ወይም በማመጣጠን ሊጠቀሙ የሚችሉበትን አግባብ ሁሉም የመገናኛ ብዙኃን ባለሙያዎች ትኩረት ሊሰጡት ይገባል። በተለይም ግን መንግስት ለመገናኛ ብዙኃን ጤናማ መሆን የሚያደርገውን ትኩረት በበጎ ተጽዕኖ ሊያደርግ ይገባል የሚሉ መልእክቶች የተላለፉበት ነበር።
ኮሰን ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልን። ኢትዮጵያም በኢንዱስትሪ ዘርፍ ያላትን እምቅ አቅም ለዓለም ሀገራት ለማስተዋወቅ የኢትዮጵያ ታምርት ኤክስፖ ፋይዳው የጎላ ነው ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። ግንቦት 1 2016 በጠቅላይ ሚኒስትር አብይ አህመድ በይፋ ተከፍቶ የተጀመረው የኢትዮጵያ ታምርት ኤክስፖ ከምርቶች አቅርቦት በተጨማሪም በተለያዩ ርዕሰ ጉዳዮች በፓናል ውይይት ቀጥሏል። በምርት ጥራት ገቢ ምርት መተካት በሚል እየተካሄደ በሚገኘው በፓናል ውይይት የኢንዱስትሪ ሚኒስትር መላኩ አለበል፣ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላን ጨምሮ ሌሎች የየተቋማት ኃላፊዎች እየተሳተፉ ነው። የኢትዮጵያ ታምርት ኤክስፖ ኢትዮጵያ በኢንዱስትሪ ዘርፍ ያላትን አቅም ለዓለም ለማስተዋወቅ ፋይዳው የጎላ ነው ያሉት የኢንዱስትሪ ሚኒስትሩ መላኩ አለበል የሀገር ውስጥ ምርት በሀገር አቀፍ ደረጃ ተወዳዳሪ እንዲሆን ያለንን ምቹ አጋጣሚዎች ተጠቅመን በጥራት ጉዳይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ በበኩላቸው የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ምርቶቻችን በሀገር አቀፍ ደረጃ የሚያስፈልገውን ተወዳዳሪ ብቻ ሳይሆን ለዓለም ገበያም ተወዳዳሪ እንዲሆኑ ለማድረግ ልንሰራ ይገባል ብለዋል። ዘገባው የባልደረባችን ትዕግስቱ ቡቼ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ ከጥንታውያን ግሪኮችና ሮማውያን ዘመን አንስቶ ይከበር የነበረው የእናቶች ቀን በአሜሪካ በአዋጅ ተደንግጎ መከበር የጀመረበትን ታሪክ እናስታውሳችኋለን። አሁንም ቆይታችሁ ከኛ ጋር ይሁን።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ክቡራን ተመልካቾቻችን፣ በዚሁ ጽዱ ጎዳና ኑሮ በጤና ወደ ተሰኘው ንቅናቄ ላይ ወደሚያተኩሩ ዘገባዎቻችን ነው የምናልፈው። ከሀረር እንጀምራለን። ከሀረር ከተማ የሚመነጨውን ቆሻሻ ለማስወገድ ከተማዋ 50 ሚሊዮን ብር ወጪ ታደርጋለች። የከተማዋን ቆሻሻ አወጋገድ ለማዘመን የሚያግዘው ብክለት ይብቃ ውበት ይንቃ የአካባቢ ጥበቃ ንቅናቄን ርዕሰ መስተዳደሩ ኦርዲን በድሪ አስጀምረዋል። ቴዎድሮስ ታደሰ ዝርዝር አዘጋጅቷል።
የቆሻሻ አወጋገድ ስርዓት አለመዘመን የአካባቢ ብክለትን ከማስከተል ባለፈ የማይበሰብስና መልሶ ጥቅም ላይ የሚውል የቆሻሻ አይነት እንዲባክን ምክንያት ሲሆን ይስተዋላል። በሐረሪ ክልል የፕላስቲክ ቆሻሻን በመለየት መልሶ ጥቅም ላይ እንዲውል እየሰራ የሚገኘው ኪዩቢክ ኢትዮጵያ በ2 ወር ጊዜ ውስጥ በሐረር ከተማ ከሚወገድ ቆሻሻ ውስጥ ከ1600 ቶን በላይ ፕላስቲክ በመለየት መልሶ ጥቅም ላይ እንዲውል የተደረገ ሲሆን፣ ፕላስቲኩን ከሌሎች የቆሻሻ አይነቶች የመለየቱ ተግባርም እጅግ አስቸጋሪ መሆኑን የተገለጸው።
ከተማ ከሚገኙ ቦታዎች ነው ቆሻሻ መጥቶ እዚህ የሚራገፈው። ያው እንደምናውቀው ቆሻሻዎች አንድ ላይ ነው ክልል ላይ ከተማ ላይ የሚቀመጡት፣ ደረቁም ፕላስቲኩም ምኑም ነው። እዚህ መጥቶ መለየቱ ያ በሃይላንድ ላይ ብዙ ነገር ይገኛል፣ ደሞች ይኖራሉ፣ ያው የበዓል ጊዜ ምናምን እሱን አይነት ነገር ላይ መለየት ላይ ትንሽ more ይከብዳል ለሰዎችም ለጤና።
በሐረር ከተማ ከህብረተሰቡ የሚመነጭ ቆሻሻን ለማጓጓዝና ለማስወገድ በዓመት ከ50 ሚሊዮን ብር በላይ ወጪ እንደሚደረግ የሐረር ከተማ ማዘጋጃ ቤት መረጃ የሚጠቁም ሲሆን፣ ከከተማ ነዋሪ ቁጥር ማደግና ከሚከተሉት የአኗኗር ዘይቤ ጋር ተያይዞ ከጊዜ ወደ ጊዜ እየጨመረ የመጣውን ከከተማዋ የሚወገድ ቆሻሻ ጥቅም ላይ በመዋል ገቢ እንዲያስገኝ እየተሰራ መሆኑም ተጠቁሟል።
ለቆሻሻ ከፍተኛ ወጪ ከሚያወጡ ከተሞች መካከል አንዷ ሊያሰኛት ይችላል ማለት ነው። ስለዚህ በቀጣይም ደግሞ እኛ በእቅድ አድርገን ቆሻሻ ራሱ ገንዘብ የሚወጣለት ሳይሆን ገንዘብ የሚያስገባ ራሱን ቆሻሻን ወደ ገንዘብ ለመለወጥ እቅዶችን መርሃ ግብሮችን ነድፈን እየተንቀሳቀስን ያለ ነው።
ብክለት ይብቃ ውበት ይንቃ የአካባቢ ጥበቃ ሀገር አቀፍ ንቅናቄ በሐረሪ ክልልም በይፋ የተጀመረ ሲሆን፣ ህብረተሰቡ የቆሻሻ አወጋገድ ስርዓትን በማዘመን ለተጀመሩ እንቅስቃሴዎች ስኬታማነት የበኩሉን እንዲወጣ ጥሪ ቀርቧል።
የምናመርተውን ቆሻሻ በኃላፊነት ስሜት በአግባቡ፣ ሰው ልጅ ቆሻሻ ሳያመርት መኖር አይችልም። ግን ያመረተውን ቆሻሻ በአግባብ ማስወገዱ ላይ ብቻ ጥረት ካደረገ በቂ ነው ማለት ነው። ስለዚህ ከቤት ሲመረት በመጀመሪያ የሚበሰብስና የማይበሰብስን የመለየት እያንዳንዱ ከቤት ጀምሮ ማለት ነው የመለየት ስራ ዋነኛው ስራ ነው የሚሆነው ማለት ነው።
ንቅናቄው የአካባቢ ብክለት ላይ ግንዛቤ በመፍጠር ቅንጅታዊ አሰራሮችን ለማዘመን የሚያግዝ ሲሆን፣ የአካባቢ ብክለት የሚያስከትላቸውን ጉዳቶች ከግምት ውስጥ በማስገባት በትኩረት መስራትም ያስፈልጋል ተብሏል።
አየር ሲበከል፣ አፈር ሲበከል፣ ውሃ ሲበከል የሰውም የጤና ሁኔታ ይታወካል፣ የእንስሳ ጤና ይታወካል። ምርትና ምርታማነት ላይ ከፍተኛ ጉዳት ይደርሳል። ስለዚህ ብክለትን የሚያስከትሉ ነገሮች ምንድን ናቸው የሚለው መጀመሪያ መለየት፣ እነዚህ ብክለት ምን ጉዳት ያመጣሉ የሚለውን ማወቅ፣ ጉዳቱን ከለየን በኋላ ምንድን ነው መፍትሄ መቀመጥ ያለበት የሚለውን ነገር ለዚህ የሚመጥን እቅድ አዘጋጅተን ለዚህ የሚመጥን ምላሽ ሁሉም ሰው መስራት የሚችለውን ተቋማት፣ ባለድርሻ አካላት፣ ማህበረሰቡም civic society ውም በቅንጅት የሚሰሩ ስራዎችን ከብክለትን ከመቀነስ አንጻር መለየት ነው።
በንቅናቄው መክፈቻ መርሃ ግብር ላይ የተገኙት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በተለይ አካባቢን በአግባቡ ባለመጠበቅ የሚከሰተውን የአየር ንብረት ለውጥ ለመግታት ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብርን ጨምሮ በርካታ ተግባራት ማከናወን መቻሉን ተናግረዋል። በክልሉ የተጀመሩ የጽዳትና ውበት ስራዎች በተጨባጭ ለውጥ እያስገኙ መምጣታቸውን የገለጹት ርዕሰ መስተዳደሩ ይህን ማጠናከር እንደሚያስፈልግም አሳስበዋል።
ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። በዲጂታል ቴሌቶኑ ላይ ዜጎች እንዲሳተፉ እድል መሰናዳቱ ተገልጿል። ኢትዮጵያውያን የፊታችን ግንቦት 4 የሚከናወነውን የጽዱ ኢትዮጵያ ንቅናቄ እንዲቀላቀሉም ጥሪ ቀርቧል። የሕዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር አብይ አህመድ ሚያዝያ 18 2016 ይፋ የሆነውን የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀል ድጋፍ እያደረጉ ይገኛሉ። በዚህ ንቅናቄ እስካሁን ድረስ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶች፣ የተለያዩ ተቋማት እንዲሁም በሀገር ውስጥና በውጭ ሀገር የሚኖሩ ዜጎች አቅማቸው የፈቀደውን ገንዘብ በመደገፍ ለዓላማው መሳካት የበኩላቸውን አስተዋጽኦ እያደረጉ ነው። በንቅናቄው በመሳተፍ ድጋፍ ማድረግ የሚፈልጉ ዜጎች በንግድ ባንክ እንዲሁም በብሔራዊ ባንክ ዶላር አካውንት ለጽዱ ኢትዮጵያ ማበርከት እንደሚችሉም ተጠቁሟል።
ሀገርን ከእድገት ሀዲድ አፋቶ ወደ ኋላ እየጎተተም ይገኛል ሲሉ ይናገራሉ።
ልዩነታችን ያመጣው ትርፍ ወይም ውጤት በጣም አክሳሪ ነው። ባለመግባባታችን፣ ባለመረዳዳታችን፣ በውይይት በድርድር ባለማመናችን ብዙ ዋጋ በገንዘብ የማይተመን ዋጋ አስከፍሎናል። ሕይወት አጥተንበታል። ምናልባትም ትልቅ የኢኮኖሚ ለውጥ እና እመርታ ልናመጣበት የምንችለውን እድል አሳልፈን ብዙ ጊዜ ከፍለንበታል እና ከሌሎች ሀገሮች ተሞክሮ የምናየው ብዙ ይቅር ባይነትን፣ ችግሮችን በምክክር፣ በድርድር፣ በጠረጴዛ ዙሪያ የመፍታት ባህሎችን አይተናል። በአፍሪካ ሀገሮችም ከአፍሪካ ውጭ ያሉ ሀገሮችም ላይ ብዙ ምሳሌ የሚሆኑ አሉ። ነገር ግን እኛ አሁን ከሌሎቹ ብዙ ልንማር የምንችለው ቢኖርም እኛ ግን የራሳችን የውስጥ መልካምና ጥሩ ባህል አለን። ያንን መተግበር ስላልቻልን ብቻ ነው መግባባት ያቃተን።
በኢትዮጵያ የሚታዩ ሁሉንም አይነት ልዩነቶች በንግግርና በውይይት ለመፍታት ጊዜው አልረፈደም የሚሉት መምህር ደነቀ በመንግስትም በኩል ችግሮችን በሀገራዊ ምክክር ኮሚሽኑ ማዕቀፍ እንዲታዩ ያቀረበው ጥሪም በጎ መሆኑን አንስተዋል።
ሁሉም አገሩ ነው፣ በአገሩ ጉዳይ ላይ ይመለከተኛል፣ ያገባኛል የሚል ሁሉ በቀጥታ መሳተፍ ቢችል መልካም ነው። እንደ ዋናነት ግን ደግሞ ኃላፊነት እንዳለበት አካል መንግስት መጋበዝ፣ ምህዳሩን እድሉን መፍጠር፣ ማመቻቸት ተገቢ ስለሆነ ምናልባትም ይሄን የወሰደበትን ቁርጠኝነት ጥሩ እድል ነው ብዬና ጅማሮ ነው ብዬ ነው እኔ እንደገለጸ ማስበው።
በኦዳ ቡልቱም ዩኒቨርሲቲ ያሉ በተለያዩ የትምህርት ዘርፎች ጥናትና ምርምር እያደረጉ ያሉ ሌሎች ምሁራንም የመምህር ደነቀን ሀሳብ ይጋራሉ።
ከድሮ ጀምሮ ስንገዳደል እንደ ጥሎ ማለፋ ስንገዳደል ነበርና ያ ሁሉ ዋጋ አስከፍለን እንጂ ምንም ይዞልን የመጣ ጥቅም ወይ ደግሞ ጥሩ ነገር የለም። ስለዚህ ከታሪክ መማር አለመቻል ደግሞ ሌላ ጥፋት ነውና ከታሪካችን በመማር የተሻለ ሀገር ለመገንባት፣ የተሻለ ሰላም፣ የተሻለ እድገት ለማምጣት ሁሉ አካላት ያላቸውን ነገር ይዞ መግባባት፣ መነጋገር፣ discuss ማድረግ ያስፈልጋል ብዬ አስባለሁና የተጀመረው በጣም ትልቅ ተስፋ በኢትዮጵያውያን ዘንድ ትልቅ ተስፋ ያለው ነገር ነው።
ከዚህ በፊት በእኛ ሀገር ውስጥ የነበረው የፖለቲካ አካሄድ እንደዚህ አይነት አልነበረም። ስለዚህ ይሄ ጥሩ ጥሪ ብዬ ገምታለሁ። የተለያዩ የታጠቁ ኃይሎችም ይህንን ጥሪ ተቀብሎ ወደ national dialogue መምጣት አለባቸው።
መንግስት ችግሮችን በንግግር እንዲፈቱና በኢትዮጵያ አዲስ የፖለቲካ ባህል እንዲዳብር እያደረገ ያለውን ጥረት አጠናክሮ መቀጠል እንዳለበትም ተመላክቷል።
በውይይት ዙሪያ ያው እንደሚታወቀው ሰጥቶ የመቀበል እንትን ስላለ ተነጋግሮ ተወያይቶ መግባባት በጣም ወሳኝ ለሀገራችንም ትልቅ ነገር ነው ብዬ አስባለሁ። ስለዚህ የተጀመረው ልምምድ በጣም ጥሩ ልምምድ በመሆኑ በተሳካ መልኩ ሊካሄድ ይገባል። ሁሉም አካላት ይገባኛል የሚሉ አካላት የተሟላ ተሳትፎ ሊያደርጉ ይገባል ብዬ አስባለሁ።
የሽግግር ፍትህ ሂደት ተጠያቂነት፣ ፍትህና እርቅ የሚሰፍኑበት በመሆኑ በትኩረት ሊሰራበት እንደሚገባ ተገለጸ። በቅርቡ በሚኒስትሮች ምክር ቤት የጸደቀው የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ማስጀመሪያና የእውቅና መርሃ ግብር ተከናውኗል። ሰለሞን ከበደ።
የሽግግር ፍትህ ሀገራት በተለያዩ ጊዜያት የገጠሟቸውን ችግሮች በእርቅ በፍትህና ተጠያቂነት ተረጋግጦ ይፈቱ ዘንድ እንደ ወሳኝ ምዕራፍ የሚወሰድ ነው። ይህም በአህጉራችን አፍሪካና በተለያዩ የዓለም ሀገራት ተሞክሮ ሀገራትን ማሻገር ችሏል። ኢትዮጵያም ከሰሞኑ በገለልተኛ ቡድን እንዲረቅ ተደርጎ የቀረበውን የሽግግር ፍትህ ፖሊሲ በሚኒስቴሮች ምክር ቤት አጽድቃለች። ይህ ፖሊሲ ወደ ትግበራ መሻገሩ በተገለጸበት መድረክ ከዚህ ቀደም በሽግግር ፍትህ ስም በሀገሪቱ የተደረጉ የፍትህ ስርዓቶች ያልተሳኩ በመሆናቸው ልንማርባቸው ይገባል ተብሏል።
በኢትዮጵያ ታሪክ comprehensive የሆነ የሽግግር ፍትህ ፖሊሲ ተግባራዊ ሆኖ አያውቅም። በዘመናዊ ታሪካችን በረጅሙ ታሪካችን ሆኖ አያውቅም። መንግስት ሲቀየር የተለየ ሀሳብ የያዘውን አካል ማሳደድ፣ ማሰር እና ሌሎችን እርምጃዎች መውሰድ፣ ይሄ ደግሞ ቂም በቀልን እየወለደ ቅሬታን በቅሬታ ላይ እያከማቸ እንደመጣ ይሄኛው ትውልድ በሚገባ ስለሚገነዘብ ከዚህ ችግር ለመውጣት I think የጀመርነው መንገድ ትክክል ነው የሚል እምነት አለኝ።
መንግስት የተሳካ የሽግግር ፍትህ ፖሊሲ እንዲቀረጽ ከፍተኛ ሚና መጫወቱም የተገለጸ ሲሆን በትግበራው ሂደትም የድርሻውን ሊወጣ ይገባል ነው የተባለው።
የሽግግር ፍትህ ፖሊሲው ተቀብሎ ማጽደቅ በራሱ መንግስት በተለያዩ ጊዜያት የተፈጠሩ ጉልህ የሰብአዊ መብት ጥሰቶችን እና ጥሰቶችን ተከትሎ የተፈጠሩ ቁስሎችን በሽግግር ፍትህ ስልቶች አማካኝነት ለአንዴና ለመጨረሻ ጊዜ ለመፈወስ ያለውን ቁርጠኝነት የሚያሳይ ቢሆንም ፖሊሲው ግቡን መታ ሊባል የሚችለው በፖሊሲው የተመላከቱ ስልቶች በተሟላ ሁኔታ ተፈጻሚነት ሲኖራቸው መሆኑ ሊሰመርበት የሚገባው ጉዳይ ነው።
የሽግግር ፍትህ የትግበራ ሂደቱ የተሳካ እንዲሆን ሁሉም ኢትዮጵያዊ መረባረብ እንዳለበት የተጠቀሰ ሲሆን ከዚህ ባለፈ የውጭ አጋር አካላት ከድጋፍ ውጪ እጃቸው ጣልቃ እንደማይገባም ነው የተገለጸው።
የውጭ ሰው ካላከመኝ አልድንም የሚል አይነት እይታ እንደዛ ያለ እሳቤ የሚመራው ሂደት አይሆንም፣ የሚመራው ፖሊሲ አይሆንም። አጋርነትን፣ ድጋፍን በዚህ ሂደት እንቀበላለን፣ እንፈልጋለን። አለቅነትን ግን አናስተናግድም።
የሽግግር ፍትህ ከዚህ ቀደም ሕዝብን ያስኮረፉ በደሎች እንዲፈቱ፣ ተመሳሳይ ችግሮች በድጋሚ እንዳይፈጠሩና በምክክር የሚያምን ማህበረሰብን ለመፍጠር የሚበጅ መሆኑም ይገለጻል።
እየተገዳደልበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታም ነው እላለሁ።
የአራት ማዕዘን ዜናችን ቀጥሏል። አሁን ደግሞ አርዕስተ ዜናውን በድጋሚ እናስታውሳችሁ። ባለፉት ዓመታት በግብርናው ዘርፍ የተገኙ ድሎች በቀጣይ በኢንዱስትሪው ሊደገሙ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የጋዜጠኝነት ሙያም ዓለም ዛሬ ካጋጠማት የአካባቢ ጥበቃ ቀውስ አንጻር ሚናው የጎላ በመሆኑ ተጠናክሮ ሊቀጥል ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አስታወቀ። ብክለት ይብቃ ውበት ይንቃ የአካባቢ ጥበቃ ንቅናቄ በሐረሪ ክልል ተጀምሯል። በሌላ በኩል ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። ውለው ላደሩና አዳዲስ የፖለቲካና መሰል ተቃርኖዎችን ለማስታረቅ ሀገራዊ ምክክር ኮሚሽኑ የሚኖረው ሚና የላቀ መሆኑን የኦዳ ቡልቱማ ዩኒቨርሲቲ ምሁራን ተናገሩ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያዎቻቸው ሁሌም ዝግጁ ስለመሆናቸው ተናገሩ።
ኢትዮጵያም ያሏትን የውሃ ሀብቶች በአግባቡ አስተዳድሮ ጥቅም ላይ እንዲውሉ ለማድረግ ዘመናዊ የውሃ ፖሊሲ እንደሚያስፈልጋት የዘርፉ ባለሙያዎች ያነሳሉ። በተለይ ፖሊሲው ከድንበር ተሻጋሪ ውሃዎች ጋር ተያይዞ ያሉ ችግሮችን ለመፍታት እንደሚያግዝም እየገለጹ ነው። ተስፋዬ ለሜሳ ተጨማሪ አዘጋጅተዋል።
ኢትዮጵያ በተለያዩ ምክንያቶች ለዘመናት ያሏትን የውሃ ሀብቶች በሚገባ ሳትጠቀም ኖራለች። ከእነዚህም ምክንያቶች መካከል ታዲያ ዘላቂነት ያለው የውሃ ሀብት አስተዳደር መመሪያ ባለመኖሩ መሆኑን የዘርፉ ባለሙያዎች ያስረዳሉ። ኢትዮጵያ በቀጣይ ያሏትን የውሃ ሀብቶች ጥቅም ላይ እንዲውሉ ለማስቻል በሳይንስ የተደገፈ የውሃ አስተዳደር ፖሊሲ ያስፈልጋታል ይላሉ።
የመጀመሪያው እንግዲህ የውሃ ሀብትን አስተዳደር ለማሻሻል ፖሊሲው ነው። የውሃ ሀብት ፖሊሲ አለ። ከ2001 ጀምሮ የጸደቀ የውሃ ሀብት ፖሊሲ አለ። ትንሽ ይሄ ፖሊሲ ከወጣ የቆየ የቆየ ፖሊሲ ነው። ስለዚህ መነሻ የሚሆነው ፖሊሲውን እንደገና revise ማድረግ ነው። እሱ ከ3 ከ4 ዓመት በፊት emerging የውሃ challenge ኦችን address ማድረግ አለበት በሚል የውሃ ሀብት ፖሊሲው ተከልሶ ነበረ። ነገር ግን ባለኝ እውቀት እስካሁን አዲሱ ፖሊሲ አልጸደቀም። ፖሊሲው የሚለው ምንድን ነው? ውሃን ከብክለት መከላከል አለብን። ውሃን equity ን ወይ ደግሞ ፍትሐዊነትን ባረጋገጠ መልኩ መጠቀም አለብን ነው የሚለው። ከጎረቤቶቻችን ጋር በማያጣላ መልኩ መጠቀም አለብን የሚሉ ጉዳዮች ማአት የ climate change issue ዎችም እዛ ውስጥ አሉና ስለዚህ እነዚህ ፖሊሲ ላይ የተጻፉ ነገሮችን ወደ መሬት ከማውረድ አንጻር ክፍተቶች አሉ። እሱን ሙሉ አድርጎ መተግበር ያስፈልጋል ነው።
ኢትዮጵያ ልማትን ሊያመጡ የሚችሉ ብዙ ድንበር ተሻጋሪ የውሃ ሀብት አላት የሚሉት ዶክተር ዘለቀ በህዳሴው ግድብ ላይ የተጠቀመችውን ዲፕሎማሲ በማስቀጠል መሰል የውሃ ሀብቶቿን መጠቀም ያስፈልጋል።
ትልቁ ከገርድ የተማርነው ስራን መስራት ነው። መስራት በጫጫታ ውስጥ እያለ ስራን ከሰራን የምንፈልገውን ነገር ማድረግ እንችላለን እና I think ይሄ ሌሎቹ basin ብዙዎቹ የኢትዮጵያ ወንዞች ያው ድንበር ተሻጋሪ ናቸው እንደምታውቀው። ወደፊት ተመሳሳይ አይነት ጫጫታ መከሰቱ አይቀርም። ስለዚህ ወደፊትም የሚታሰቡ ትልልቅ የውሃ ፕሮጀክቶች ላይ ተመሳሳይ ነገር ይጠበቃል። ያንን ግን ማለፍ ይቻላል።
ኢትዮጵያ በአባይ ውሃ ፖለቲካም ይሁን በቀይ ባህር አብይ የፖለቲካ እንቅስቃሴዎች ምሁራን የኢትዮጵያን ብሔራዊ ጥቅም በማስጠበቅ ረገድ ሚናቸው ከፍተኛ እንደሆነም ተመላክቷል።
ፍትሐዊ እና ዘላቂነት ያለው አንደኛውን side significant በሆነ መልኩ የማይጎዳ የሚሉ ናቸው principle ኦቹ። እነዚህ principle ኦች እስከተከበሩ ድረስ የውሃ ሀብትን በጋራ መጠቀም ይቻላል። ስለዚህ ነገር ግን ትልቁ ነገር ምንድነው? እነዚህን principle ኦች በእውነት ላይ ተመስርቶ ለዓለም አቀፉ ማህበረሰብ የማስተዋወቅ ነው። ስለዚህ በዚህ ረገድ ደግሞ የኢትዮጵያ ምሁራን ላለፉት 10 ዓመታት ከፍተኛ ሚና እንደተጫወቱ ይታወቃል እና በውጭም ያሉ በሀገር ውስጥም ያሉ የኢትዮጵያ ምሁራን የማይተካ ሚና በተለይ የዓለም አቀፉን ማህበረሰብ አመለካከት ትክክለኛ አመለካከት እንዲይዝ በማድረግ ሚናቸውን ሲጫወቱ ቆይተዋል። አሁንም በዚህ በቀይ ባህር በ port ጉዳይ ላይም I think የምሁራን ሚና ያው ከፍተኛ ነው የሚል እምነት አለኝ።
ኢትዮጵያ ዓመቱን ሙሉ ከሚፈሱ ከ12 ትላልቅ ወንዞች ብቻ በዓመት ከ124 ቢሊዮን በላይ ኪዩቢክ ሜትር የገጸ ምድር ውሃ ቢኖራትም አብዛኛው ውሃ የሚባክን መሆኑን ጥናቶች ያመላክታሉ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ግንቦት 2 ዝግጅት የተለያዩ ቅንብሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኝበታለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምንቃኝ ይሆናል። በጉብዝና ወራታቸው አገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን የጥበብ አባት የሆኑትን የተስፋዬ አበበን ወይም የፋዘርን የጥበብ መንገዶች እንዘክርበታለን። ንጹህ ጎዳና ኑሮ በጤና ስንል ደግሞ የጽዳት ባህላችንን በአመሻሽ አጀንዳችን እንፈትሻለን።
በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴም እናስቃኛችኋለን። ለ23 ወራት በሐሰተኛ የትምህርት ማስረጃ ደሞዝ ስትበላ የነበረችውን ሴት የጋሞ ዞን ከፍተኛ ፍርድ ቤት ቀጥቷታል። የሕግ ሚዛናችን ይህንን በዝርዝር ይመለከተዋል። በዓለም አቀፍ ዘገባችን ሰሞኑን እየተከሰተ ያለውን ጎርፍ፣ በምስራቅ አፍሪካ እያደረሰ ያለውን ቀውስ በትንታኔ እንመለከተዋለን። በማህበራዊ ሚዲያ ቅኝት ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበብ ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል። ጠብቁት።
በየም ዞን ተራቁቶ የነበሩ ተራሮች ባለፉት ዓመታት በተሰራ የአካባቢ ጥበቃ ስራ ወደ ቀደመ ይዞታቸው መመለሳቸው ተገለጸ። ዞኑ በዘንድሮ ዓመትም ከ7 ሚሊዮን በላይ ችግኞችን ለመትከል መዘጋጀቱን አስታውቋል። አስማረ ብርሃኑ ዝርዝር አዘጋጅቷል።
በማዕከላዊ ኢትዮጵያ ክልል የም ዞን የሞች የቆየ የአካባቢ ጥበቃ ባህል አላቸው። ለዚህም በዞኑ የሚገኙት ጥብቅ ጥቅጥቅ ደኖች ጥሩ ማሳያ ናቸው። ባለፉት ዓመታት በተሰራው የአካባቢ ጥበቃ ስራ እነዚህ ውበትን የተላበሱት የየም ተራሮች ግን ከሕዝብ ቁጥር መጨመር የተነሳ ተራቁቶ የነበሩ ናቸው። ተራቁቶ የነበሩ ቦታዎች ወደ ቀደመ ውበታቸው እንዲመለሱ በተፋሰስ ስራና በአረንጓዴ አሻራ ንቅናቄ በተሰሩ ስራዎች አርሶ አደሩ ፈጣን ለውጥ ማየቱን በየም ዞን በቶባ ወረዳ የሾሻራ ሉማማ ቀበሌ አርሶ አደሮች ይገልጻሉ።
ይህ የምንመለከተው ቦታ ልቅ ግጦሽ የነበረ በመሆኑ ተራቁቶ ነበር። ባለፉት ዓመታት በሰራነው የአካባቢ ጥበቃ ስራ ግን ቦታው እንዲህ አገግሞ ውበትን ተላብሷል። ከአካባቢያችን ጠፍተው የነበሩ የባህል መድኃኒቶችም መብቀል ጀምረዋል።
የአካባቢ ጥበቃ ስራ ከጀመርን ወዲህ የመሬታችን ለምነት ተሻሽሏል። ለእንስሳቶቻችንም ከበቂ በላይ ግጦሽ እያገኘን ነው። ምርታችንም እየጨመረ በመምጣቱ ይሄን ስራ አጠናክረን እንቀጥላለን።
ባለፈው ዓመት በየም ዞን 5 ሚሊዮን ችግኞች ተተክለው 89% መጽደቁን የዞኑ የደንና አካባቢ ጥበቃ ልማት መምሪያ ኃላፊ ፍቃዱ በዛ ተናግረዋል። ለዘንድሮ ዓመትም ከ7 ሚሊዮን በላይ ችግኞች መዘጋጀታቸውን ነው የገለጹት።
እንደ ዞን 7.3 ሚሊዮን ችግኝ ነው ዘንድሮ ላይ ታቀደውና ከዛ ውስጥ ወደ 6.8 ሚሊዮን እቅድ አሁን already ችግኝ ደረጃ አፍልቶ እየተዘጋጀ ያለበት ሁኔታ ነው።
በአረንጓዴ አሻራ ህዝቡ በነቂስ ወጥቶ እንደሚተክለው ሁሉ የተተከሉ ችግኞችን መንከባከብ ላይ ግን ውስንነቶች መኖራቸውን የገለጹት የየም ዞን ዋና አስተዳዳሪ ሽመለስ እጅጉ በቀጣይ ለእንክብካቤውም ትኩረት ይሰጣል ብለዋል።
በተራቆቱ አካባቢዎች የተተከሉ ችግኞችን ጠብቆ እንዲጸድቅ ከማድረግ አንጻር ጥሩ ስራዎች አሉ። እሱ ላይ ግን እንደ መትከል 100% በመትከል ላይ እንደምንሯሯጠው ጠብቆ የማጽደቅ የማቆየት ላይ ችግር እንዳለ እየገመገምን የመጣንበት ሂደት ነው ያለውና ከወትሮ ግን አሁን ይሻላል። በበጋም የራሴ ተግባር ነው ብሎ የራሴ ህይወት እንደ መትከል እንደ መጠበቅ ነው ብሎ እየጠበቀ ያለበት experience ኡ ትንሽ ልምዱ እየተሻሻለ የመጣበት ሂደት እንዳለ እየገመገምን ያለን ነገር ነው ያለው ማለት ነው።
በቀጣይ ለአረንጓዴ አሻራ ለምግብነት የሚሆኑ ችግኞች በብዛት መዘጋጀታቸውም ተገልጿል።
በሀገር አቀፍ ደረጃ የእናቶችና ወጣቶች እንዲሁም የጨቅላ ህጻናት ሞትን ለመቀነስ መስራት እንደሚገባም በህዝብ ተወካዮች ምክር ቤት የጤና ማህበራዊ ጉዳይ ባህልና ስፖርት ቋሚ ኮሚቴ አሳሰበም። ቋሚ ኮሚቴው የጤና ሚኒስቴርን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ገምግሟል። ተወካዮች ተጨማሪ አዘጋጅተዋል።
የጤና ሚኒስቴር በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ጉዳይ ባህልና ስፖርት ቋሚ ኮሚቴ የ9 ወራት እቅድ አፈጻጸምን አቅርቦ ውይይት ተካሂዶበታል።
የእናቶች የጨቅላ ህጻናትና የአፍላ ወጣቶችና ጤናና እንደውም ስነ ምግብ ሁኔታዎቻችንን ስንመለከት ባሳለፍነው 9 ወራት ውስጥ በአጠቃላይ ወደ 10.8 ሚሊዮን የሚሆኑ በወሊድ እድሜ ክልል ያሉ ሴቶች የቅድመ ወሊድ አገልግሎት፣ የቤተሰብ እቅድ አገልግሎት አግኝተዋል።
የእቅድ አፈጻጸም ሪፖርቱን መነሻ በማድረግ የቋሚ ኮሚቴ አባላት ላነሷቸው ጥያቄዎች የጤና ሚኒስቴር የስራ ኃላፊዎች ምላሽና ማብራሪያ ሰጥቷል።
ለአብነት ቋሚ ኮሚቴው በደቡብ ምዕራብ ኢትዮጵያ ባካሄደው የመስክ ምልከታ በደቡብ ምዕራብ ኢትዮጵያ በሚዛን አማን እና በቴፒ ጀነራል ሆስፒታሎች በወሊድ ወቅት የእናቶች ሞት ግንዛቤ ተወስዷል። በመሆኑም ይህን የጨቅላ ህጻናትና የእናቶች ሞት ኦዲት በማድረግ የሞት ምክንያት የሆኑትን ችግሮች ምንድን ናቸው?
በተለይ አንዳንድ ክልሎች ላይ እውነት ነው ከፍ ያለ ቁጥር አለ። እኛም በደቡብ ምዕራብ ኢትዮጵያ ሌሎችም በተለይ በግጭት አካባቢ ላይ ያሉትና ራቅ ያሉ ወረዳዎች አካባቢ ላይ የእናቶች ሞት አለ፣ በሪፖርቱም ይደርሰናል። እንደውም በደንብ ሙሉ በሙሉ ሪፖርት ቢደረግ ከመጣውም ቁጥር ከፍ ሊል ይችላል። ምክንያቱም በ267 calculate ስናደርገው ከፍ ያለ ቁጥር ነው expect የሚደረገው። የእናቶች ሞት በተለያዩ ወረዳዎችና ራቅ ያለ ቦታዎች ላይ ስለሚፈጸም ነው እንጂ ይሄ ሞት ተሰብስቦ ለምሳሌ በአንድ ባስ ውስጥ የሚሞቱ ሰዎች በአንድ ላይ ቢቆጠር አስደንጋጭ ነው። እናቶች ሞት አንድ ላይ ቢመጣ ምን ያክል አስደንጋጭ እንደሆነ ይታወቃል። ስለዚህ በዚህ ላይ ሰፊ ስራ ለመስራት ጥረት እያደረግን እንገኛለን።
በአገር አቀፍ ደረጃ በሽታ መከላከል ላይ የተሰሩ ስራዎች እንዲሁም ሚኒስቴር መስሪያ ቤቱና ተጠሪ ተቋማት መረጃ ማዕከል በማድረግ በቅንጅት መስራታቸውን ለቋሚ ኮሚቴው በጠንካራ አፈጻጸም ገምግሟል። ሆኖም ግን የእናቶችና የጨቅላ ሕጻናት ሞት ከፍተኛ በመሆኑ ጤና ሚኒስቴር ለቀጣይ እቅዶች ብዙ መስራት እንደሚገባ ቋሚ ኮሚቴው አሳስቧል።
የእናቶች፣ የጨቅላ ህጻናት፣ የህጻናት ጤና ማሻሻል ላይ ዋናው ትኩረት እሱ ነው። ሁላችን የምንለፋው ለእናቶች፣ ለህጻናት፣ ለጨቅላ ህጻናት ነው። ስለዚህ እኛ ትንሽ የደነገጥነው እናንተስ በቁጥሩ ይሄም ምንም አይልም የሚል ነገር ነው ያነሳችሁ። እኛ ደግሞ 5716 ጨቅላ ህጻናት መሞት ማለት ግን እኛ ይሄ ብቻ አይደለም። እናቶች እኮ 549 ነው ምናምን የተባለው፣ 61% ም ቢሆን የመጸዳጃ ችግር ካለ፣ የውሃ ወለድ ችግር ካለ፣ የምግብ እጥረት ችግር ካለ፣ የመንከባከብና የማዳፈን፣ የመጥረግ፣ የቦዮችን የማፋሰስ፣ የማቃጠል፣ እነዚህ በሙሉ የህብረተሰብ ባለቤትነት መፍጠር ላይ ካልሰራን ትርጉም የለውም። እሱ ላይ አልተሰራም። በቀሪ 2 ወራትና የሚቀጥለውም እቅድ እያዘጋጃችሁ ስለሆነ እነዚህን feedback ኦች ይዛችሁ የእቅዳችሁ አካል አድርጋችሁ እንድትሰሩ ለማለት እንፈልጋለን።
ሚኒስቴር መስሪያ ቤቱ ከክልሎች ጋር የሚያከናውኗቸው ስራዎች ሊያጠናክር እንደሚገባ ቋሚ ኮሚቴው ጠቁሟል።
በጋምቤላ ክልል የግብርናው ዘርፍ ውጤታማ እንዲሆን ለማስቻል የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የክልሉ ርዕሰ መስተዳደር ኦሞድ ኡጁሉ ተናገሩ። የክልሉ ከፍተኛ አመራሮች በማጃንግ ዞን በበጋ መስኖ በመልማት ላይ የሚገኘውን የስንዴና የሩዝ ሰብል ጎብኝተዋል። ሚፍታ አብዱልቃድር ነው።
በጋምቤላ ክልል በማጃንግ ዞን ማሳቸውን ያስጎበኙ አርሶ አደሮች በዘላቂ የመሬት አያያዝ ፕሮግራም ተደግፈው የስንዴ ልማት በመጀመራቸው ተጠቃሚ መሆናቸውን ይናገራሉ።
2 ሄክታር ከሩብ ነበረ አምና ዘረ በ200 ምናምን ኩንታል አግኝቻታለሁ። ስንዴውን ሰርቼ ገብቼ ስንዴ በትክክለኛ ሰርቼ ውጤቱን አግኝቼ ቤት ሰርቼ ተለውጫታለሁ። ለዛንድሮም ያለውትን አይቼ ለሌሎች አበረታትቼ አብሬ ገብቼ ስራ ላይ አሁንም ያለው ማለት።
ከአሁን በፊት በስፋት የምናመርተው በቆሎን ነበር። ከባለፈው ዓመት ጀምሮ ግን ስንዴ በማምረት ላይ እንገኛለን።
በማጃንግ ዞን በሙከራ ደረጃ ሲለማ የነበረው የበጋ ስንዴ ውጤታማ መሆኑም ተገልጿል።
አምና እንደ ሙከራ በ31.5 ሄክታር ላይ ሙከራ አድርገናል። 20 አርሶ አደር ነው ተጠቃሚ የነበረው። የተገኘው ወደ 29 per ሄክታር 29 ኩንታል ነው። ከዛ ተሞክሮ ተነሳ ዘንድሮ ደግሞ ሰፋ ባለ መልኩ እንደሚታዩት ኩታ ገጠም የሆነ የበጋ መስኖ ስንዴ ወደ 41 ሄክታር ላይ ለመዝራት ተችሏል።
በስንዴ ልማት በዞኑ የተገኘውን ስኬት ለማስቀጠል እንደሚሰራ የተናገሩት ደግሞ የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኡጁሉ ሉዋል ናቸው።
ማጃንግ ዞን ላይ በስንዴ የተስማማ agroecology ስለሆነ በቀጣይ ላይ የመስኖ scheme ኦች በስፋት በማድረግ የውሃ ፓምፖች በሰፊ አቅርበን ስንዴ በስፋት የምናለማበት መንገድ ማመቻቸት ነው። እስካሁን የተቸገርነው እሱ ነው።
የጋምቤላ ክልል ርዕሰ መስተዳድር አቶ ሞድ ኡጁሉ በክልሉ በማጃንግ ዞን በመስኖ እየለማ የሚገኘውን የበጋ ስንዴና ሩዝ በመስክ በተመለከቱበት ወቅት እንዳሉት ተስማሚና ምርታማ የሰብል ዝርያዎችን ለማልማት ትኩረት መሰጠቱን ገልጸዋል።
የጋምቤላ ግብርና transformation ወይም Transforming Agriculture in ጋምቤላ አንደኛና ትልቁ የሀገር initiative የሆነው የስንዴ በተለይ የዚህ አካባቢ ecology በጋ ስንዴ እዚህ ይሆናል በሚል እንዲጀመር አድርገነዋል። እዚህ አካባቢ ብዙ ጊዜ የሚታወቁ በቆሎ ነው። ሌላ ሶስተኛ እዚህ ያየ ነው ወደዛ አካባቢ ያለው የሩዝ ነው። ሩዝም አሁንም በሙከራ ነው። 2 ሄክታር ነው የተሞከረው፣ እንደሚሆን ዛሬ አረጋግጠናል።
ስንዴን ጨምሮ ምርታማ የሰብል አይነቶችን የማስፋት ተግባር እንደሚከናወንም ነው የክልሉ ርዕሰ መስተዳድር የተናገሩት።
እዚህ አካባቢ ለሁሉም ነገር እንደሚሆን አጠቃላይ የክልሉ ከፍተኛ አመራሮች ካቢኔም ሌሎችም ጭምር ይህ ጉብኝት እንደ special ፕሮግራም ወስደን አይቴ ነው በቀጣይ ሙከራ ሳይሆን actually በሙሉ አቅማችን ወደ ስራ እንድንገባ ስለተፈለገ ነው። የማስፋፋት ስራ በሚቀጥለው ዓመት ከተሰራ የምንፈልገው በእኛ ክልል በተለይ ከስንዴ ጋር ተያይዞ ያለው ችግር ወደፊት መሄድ እንችላለን ማለት ነው።
በጋምቤላ ክልል ተግባራዊ በመደረግ ላይ የሚገኘውን የግብርና ሽግግር ፕሮግራም ለማሳካት ሁሉም አካላት በቅንጅት ሊሰሩ እንደሚገባም የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ መልእክት አስተላልፈዋል።
ክቡራን ተመልካቾቻችን፣ አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። የእናቶች ቀን በየዓመቱ የፈረንጆቹ ግንቦት በገባ ሁለተኛ እሁድ ላይ ይከበራል። የዘንድሮው የእናቶች ቀንም በመጪው እሁድ በመላው ዓለም ይከበራል። ታዲያ የእናቶች ቀን በየዓመቱ እንዲከበር የሚደነግግ አዋጅ በአሜሪካ የጸደቀው ግንቦት 1 1906 ዓ.ም በዚህ ሳምንት ነበር። ማሌት ታደለ ይህንን ታሪክ ታስታውሰናለች።
የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ።
እናትነት ሴቶች በተፈጥሮ የተቸራቸው ልዩ ጸጋ ነው። አንዲት ሴት እናት ስትሆን አዲስ ሰው ትሆናለች። የሕይወት ዓላማዋ ሁሉ ከልጆቿ ጋር ይተሳሰራል ይላሉ እናት መሆንን የታደሉ ሴቶች። ይህን ደግሞ እናት ሲሆኑ ብቻ የሚገለጥ ምስጢር ነው ይሉታል። እናትነት ብዙ መስዋዕትነትን ግድ የሚል፣ የራስን ፍላጎትና ምኞት ትቶ ለወለዱት መኖርን የሚጠይቅ የተፈጥሮ ግዴታም ጭምር ነው። ይህም ቢሆን ግን አንዲት እናት ከባድ በሚባሉ ውጣ ውረዶች ውስጥም ለልጆቿ የምታደርጋቸው ነገሮች በደስታ የምትከውናቸው ናቸው። የጥልቅ ፍቅር መገለጫ የሆነው እናትነት ክብር ይገባዋል በሚል የእናቶችን ቀን ማክበር የተጀመረው በጥንታውያን ግሪኮችና ሮማውያን ነበር። ጥንታውያን አውሮፓውያንም እናቶችን የሚያከብሩበት የራሳቸው ስርዓት ነበራቸው። የእናቶች ቀን በዘመናዊው ዓለም በተደራጀ መልኩ መከበር የጀመረው ግን በ19ኛው ክፍለ ዘመን መጀመሪያ አካባቢ ነው። ጁሊያ ዋርድ ሆ እና አና ጃርቪስ የተባሉ ሁለት አሜሪካውያን ሴቶች በተለያየ ጊዜ የጀመሩት የእናቶች ቀን አከባበር መስራቾች አሰኝቷቸዋል። የእናቶች ቀን በአሜሪካ በመንግስት ደረጃ አዋጅ ወጥቶለት በየዓመቱ እንዲከበር የተወሰነው ግንቦት 1 ቀን 1906 ዓ.ም በዚህ ሳምንት ነበር። በወቅቱ የአሜሪካ ፕሬዝደንት የነበሩት ውድሮ ዊልሰን እናቶች የሚመሰገኑበትና የሚገባቸውን ክብር የሚያገኙበት ቋሚ ቀን እንዲኖር የሚደነግግ አዋጅን አጸደቁ። አዋጅ ቁጥር 1268 የእናቶች ቀን በየዓመቱ ግንቦት ወር በገባ በሁለተኛው እሁድ እንዲከበር የተወሰነበት አዋጅ ነው። በዚህ ዕለት በመላው አሜሪካ ያሉ የመንግስትና የግል ተቋማት የሀገሪቱን ሰንደቅ ዓላማ እንዲያውለበልቡ ይገደዳሉ። ዜጎችም እናቶቻቸውን የሚያከብሩባቸውንና የሚያመሰግኑባቸውን ተግባራት በመከወን ዕለቱን ያሳልፉታል። ታዲያ ይህ የአሜሪካውያን የእናቶች ቀን አከባበር በሌሎች የዓለም ሀገራትም እየተለመደ መጥቷል። አሁን ላይ በሀገራችን በተለያዩ ተግባራት እየታሰበ የሚውለው የእናቶች ቀንም መሰረቱ ይኸው ከ110 ዓመታት በፊት በአሜሪካ መከበር የጀመረው ነው። እንደ ኢትዮጵያ ባሉ ሀገራት ያሉ እናቶች ልጆቻቸውን ለማሳደግ የሚከፍሉት መስዋዕትነት እጅግ ከፍተኛ እንደሆነ ይታወቃል። ልጆችም እናቶቻቸውን ለማክበር ለማመስገን ሲሉ ይህን የእናቶች ቀንን በተለየ ሁኔታ አስበውት ይውላሉ። የዘንድሮው የእናቶች ቀንም የፊታችን እሁድ በመላው ዓለም ታስቦ ይውላል።
ይሄንን army ከነካ ነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን ይሄን ሀገር።
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ
የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
አላማ ካለ ያንተ አልከብዶ አይከብድም ማለት ነው።
አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች እየተሰሩ ነው ያሉት።
ከዚህ ላይ በገመድ ለመውረድ ነው እንግዲህ።
አትፍራ፣ ምንም አትሆንም። ድፍረት ያስፈልጋል።
ትንሽዬ ስህተት ከተገኘ መስዋዕት ያስከፍላል።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው።
በኢትዮጵያ ከመጣ በቃ አንድ ሴኮንድ አንሳትም።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው።
ስናይፐር ተኩስ። ቀጥል ቀጥል።